አምስት ምክንያቶች ሰዎች ለምን ሀብታም መሆን አልቻሉም? ይህ የብዙዎቹ ሰዎች ጥያቄ ይመስለኛል። ይህንም ጥያቄ ስለሚሆን ማለት ነው። በተደረገ ጥናት መሰረት በህይወት ተሞክሮ አምስት ምክንያቶች ቀርቧል። በአጭሩ ተደርገው ማለት ነው። መስፋት ይቻላል። በነገራችን ላይ ሁሉም ሰው ሀብታም የመሆን ዕድል ተሰጥቶታል። ሁሉም ሰው የሚጠቀምበት እንዳለው ነው ማለት ነው። ሁሉም ሰው የፈለገውን የመድረስ ዕድል ተሰጥቶታል። የሚጠቀምበት እንዳለው ነው ማለት ነው። ስለዚህ እሱን ነው የምናየው። ይህን ስናይ ግን የሚነሱ ነገሮች ሊኖሩ ይችላሉ። እንደ ሀገር፣ እንደ አካባቢ፣ ሌሎች የሚነሱ ነገሮች አሉ። ከነዚህ ውጭ ነው የምናየው። ከሰዎች ችሎታ የማድረግ የመፈጸም ችሎታ ጋር ተያይዞ ነው የምናየው። አብረን ነው ከራስ መለወጥ ቻናል ይመቻችሁ። ዛልም ነኝ። ትመቻላችሁ። እኔም ተመችታችሁኛል። ስለምታዳምጡኝም አመሰግናለሁ። መልካም ጊዜ። አንደኛ ትልቁ ሰዎች መጀመሪያ የሚሆነው በፍጹም አያስቡትም። መጀመሪያ ላይ በፍጹም አያስቡትም። ሰዎች ሀብታም ለመሆን አያስቡ፣ ባለጸጋ ለመሆን አያስቡ፣ ትልቅ ሰው ትልቅ ቦታ ለመድረስ አያስቡ። የተለመደ የመኖር ስልት አለ። ከተለመደ ማህበረሰብ ይወለዳሉ፣ ቤተሰብ ይወለዳሉ። ቤተሰብ የተለመደ ቤተሰብ ኑሮ ይኖራሉ። ከእነሱ ተመሳሳይ ኑሮ ደረጃ ያለው ጋር፣ መካከለኛ ገቢ ወይም አነስተኛ ገቢ ካለው ጋር ይኖራሉ። የተለየ achievement የሌለው ቤተሰብ ጋር ይኖራሉ። አንዳንዴ በጣም ጥቂት ሰዎች ነው ከዚህ አምልጠው የሚወጡት ማለት ነው። ይኖራሉ። ከዛ የኑሮ ስላቸው ምን ያደርጋሉ? ትምህርት ቤት ሲገቡ ተመሳሳይ ኑሮ ደረጃ ካለው ጋር ይኖራሉ፣ አብረው ያሳልፋሉ። ስራም ሲጀምር ተመሳሳይ ኑሮ ካለው ጋር ተመሳሳይ ሰዎች ጋር ያሳልፋሉ። ስለዚህ ስለ ሀብታም ሀብታም ጋር አይገናኙም። ሀብታም ምን አይነት ሰው እንደሆነ አያውቁም። Normal እንደ አይነት ሰው እንደሆነ አያውቁም። የፕሮፌሰር ሌሎች ሰዎች ትልቅ achievement ማሳካት የሚፈልጉ ሰዎች በትምህርቱ፣ በኢኮኖሚው፣ በ physical ሌሎች ነገሮች achieve ማድረግ የሚፈልጉ ሰዎች አያውቁትም። የቱን አያውቁም? ሀብታም መሆን እንደሚቻል አያውቁትም። ሀብታም normal ሰው እንደሆነ አያውቁም። ስለዚህ ምን ያደርጉ? ከእነሱ ጋር ስላላሳለፉ normal life ያሳልፋሉ። በዚህ የተነሳ ሀብታም ስለ ሀብታም ስለማያስቡ፣ ሀብታም ስለመሆንም ስለማያስቡ በዛው መንገድ ህይወታቸው ያበቃል ማለት ነው። Achieve ትልቅ የሚፈልጉትን achieve ሳያደርጉ ማለት ነው። በሱ ባሉበት society የተነሳ ማለት ነው። ይህ አንደኛውና የመጀመሪያው ምክንያት ነው። ብዙ ጊዜ ሰዎች ሀብታም የማይሆኑበት ምክንያት ማለት ነው። ሁለተኛ ውሳኔ አለመወሰን፣ ውሳኔ የመወሰን ችግር። ሀብታም ለመሆን ያስባሉ፣ መጽሐፍ ያነባሉ፣ ስልጠና ይወስዳሉ፣ ትምህርት ይማራሉ፣ ሀብታም ሰዎች ይገናኛሉ፣ ብዙ ነገር ያደርጋሉ። ግን ምን ያደርጉ? ውሳኔ አይወስኑም። ውሳኔ መወሰን ችግር አለባቸው። ውሳኔ ካልመጣ ደግሞ አንድ ነገር ጠባይ ለውጥ የሚባል ጠባይ ነው። ውሳኔያቸው ማለት ትልቅ ለውጥ የሚፈጥር፣ ተጽዕኖ የሚፈጥር፣ አንድ እርምጃ የሚያራምድ ህይወታቸውን ውሳኔ መወሰን አለባቸው። ከዚህ በፊት ያደርጉ የነበሩት ተመሳሳይ ህይወት አሁንም ቢያደርጉ ውጤቱ ተመሳሳይ ነው የሚሆነው። ስለዚህ ውሳኔያቸውን ጠንከር ያለ ኮንክሪት የሆነ አንድ እርምጃ የሚያስራምድ ቁርጠኛ የሆነ ውሳኔ ያስፈልጋቸዋል። ውሳኔ በሌለበት ምን ማድረግ ስለማይችል፣ ለውጥ ሊመጣ ስለማይችል፣ ያሰቡትን ማሳካት ስለማይችል፣ እንደዚህ አይነት ሰዎች ብዙ ጊዜ በምኞት በተስፋ ነው የሚኖሩት። የሆነ ነገር መጥቶ ነገሮች ሊያስተካክልላቸው እንደሚችል እነሱ ሲያደርጉት ነው ያ ነገር መጥቶ አድሜ ያለው ነው የሚጨምርለት፣ የለው ያለው ይወሰድበታል ይላል። ያለው ነው የሚጨምርለት፣ ሲኖረን ይጨምርልናል። Practically discuss ማድረግ ስለሚቻል እድሎች ሲመጡ ነው። እኛ እድል መፍጠር ስንጀምር እድሎች ይመጣሉ። እኛ እድል መፍጠር ስንጀምር፣ ከሰዎች መገናኘት፣ የሆነ ነገሮች መስራት ስንጀምር ሰዎች ወደ እኛ መምጣት ይጀምራሉ። እኛ መወሰን እርምጃ መራመድ ስንጀምር እርምጃቸው ተከትሎ ነገሮች ይመጣሉ። ግን ቁጭ ብለን በምቾት ዓለም ተቀምጠን ውሳኔ ሳንወስን ባለንበት እያለን ለውጥ ይመጣል ማለት እንጃ። ድንጋይን ውሃ ውሰድ ብለህ ውሃ ማፍሰስ ይመስላል። ስለዚህ እሱ ነገር ላይ መስራት ይኖርብናል። ሶስተኛ ምናልባት ነገ የሚባሉ ሰዎች አሉ። ምናልባት ነገ በመገመትና በማስተላለፍ ስራ ምን አይደረግም? ውጤት አይመጣም። በማስተላለፍ ነገ ነገ አንዳንድ ጥቅሶች አሉ። Just do it፣ አሁን አድርጉት የሚሉ ነገሮች አሉ። አሁን መደረግ አለበት የሚሉ ነገሮች አሉ። ለዚህም ነው አሁን ማድረግ ማለት ሰዎቹ ውሳኔ ሊወስኑ ይችላሉ፣ ሊወስኑ ይችላሉ። ግን መቼ ነው የሚያደርጉት? ያን ውሳኔ መቼ ነው የሚፈጽሙት? መቼ ነው ተግባራዊ የሚያደርጉት? መቼ ነው invest የሚያደርጉት? መቼ ነው ወደ ተግባር የሚገቡት?
እነዚህ ነገሮች መሆን አለባቸው። እንደዚህ አይነት ሰዎች ሁልጊዜ ምርጥ ምክንያት አላቸው። ምርጥ ምክንያት ለምሳሌ እኛ ሀገር normally አሁን ወቅቱ ጥሩ አይደለም ምን ነገር ለማድረግ የሚባሉ ነፍ ነገሮች አሉ። ወቅቱ ጥሩ አይደለም በሚባሉ ሰዎች ግን የሚያተርፉ ሰዎች አሉ። ሀብታም የሚሆኑ፣ ህይወታቸውን የሚያሳኩ፣ ትምህርት የተማሩ ያሉ፣ እየተለወጡ ያሉ ሰዎች አሉ። ግን በዚህ ወቅት ምን የሚሉ ሰዎች ደግሞ ወቅቱ ጥሩ አይደለም እኮ፣ ወቅቱ እንደዚህ አይነት ችግር አለበት እኮ ወቅቱ የሚሉ ሰዎች አሉ። እና ምክንያት አላቸው። ሁሌ ቀኑ ጥሩ አይደለም፣ ወቅቱ ጥሩ አይደለም፣ ወሩ ጥሩ አይደለም፣ አመቱ ጥሩ አይደለም። እንዴት አድርገን እንደዚህ ነገር ይሰራል? እንዴት ልንሰራ እንችላለን? እንዴት ልናሳካው እንችላለን? ሁሌም እንትን አላቸው እና ምን የሚል ቀን አላቸው ሁሌ? ነገ፣ በሚቀጥለው ዓመት በቃ እጀምራለሁ፣ በሚቀጥለው ታደርጓለሁ፣ በቃ ይፈጽመዋል የሚሉ ሰዎች አሉ። እና እንደዚህ አይነት ሰዎች ብዙ ምን ይባላሉ? ምናልባት ነገ ይባላል። ምናልባት ነገ። እነዚህ ሰዎች ይወስዱ ይወስዱና አንዳንዴ ሰዓት እድሜ ልክ ሳያደርጉ ያሉ በማይታወቅ ነገር ያስቀምጡታል እቅዳቸውን፣ ውሳኔያቸውን፣ ተግባር ሊያሰቡት ያሰቡትን፣ ዩኒቨርሲቲ መግባት ፈልገው ከሆነ፣ ማስተራቸው የሚያስፈልገው ከሆነ፣ ዲግሪያቸው የሚያስፈልገው ከሆነ፣ ምን ነገር ማድረግ ፈልገው ከሆነ፣ ማግባት ፈልገው ከሆነ፣ እነዚህ ነገሮች ማድረግ ፈልገው ምን ይሆን ነገር ግን ስለ ሀብታም የምናወራው ሀብታም መሆን ፈልገው ነው ወደ ስራ መግባት ፈልጉት። ስለዚህ እነዚህ ሰዎች ነገ በሚለው ህይወታቸውን ሲያስተካክሉ፣ ሲያሳድጉ፣ በ economical growth ሲያደርጉ ይኖራሉ። አራተኛ የምንይዘው ነገር ምንድነው? ክፍያ መክፈል። የአብዛኛውን ሰዎች ህይወት ወዴት ሄዷል? ችግር አለ። በነገራችን ላይ ህይወታችን ተወሰነ አጣብቂኝ ውስጥ አለ። በዚህ መሀል ግን የሚያደርጉ አብዛኛው ሰው ያለውን በአጠቃላይ ለራሱ የሚያገኘውን በአጠቃላይ ያወጣዋል። እዛው እዛው ነው የሚኖረው። ማንም ሰው አይቆጥብም። እንደው ይሻል ነበር፣ አንዳንዴ ይሻል ነበር። ከዚ በፊት ነበረ mind setting የሆነ መቆጠብ ብቻ። አሁን ግን mind setting ኣችን ተበላሽቶ፣ አስተሳሰብ እንትናችን አወቃቀራችን ተበላሽቶ ምን ብሏል? በጣም ችግር ነው ያለብን በሚል አንቆጥብም። ምን እናደርገዋለን? እናወጣዋለን። ብር ያለን በአጠቃላይ እናወጣለን፣ እናወጣለን። ባዶ ኪስ ነን። መቆጠብ ማይችል ደግሞ ማግኘት አይችልም። መቆጠብ ምን ያደርገናል? ትርፋማ ስራ ላይ ብር እንድናውል ያደርገናል። የሆኑ ነገሮች ሰዎች ቆጥበው በጣም በጣም አንገብጋቢ ከሆነ ቆጥበው ስልክ ይገዛሉ፣ ቆጥበው ጫማ ይገዛሉ። በጣም ውድ ጫማ፣ በጣም ውድ ልብስ ይገዛሉ፣ ወይ ለሰርግ ያወጣል። ስለዚህ እኔ ብዬ የማስበው ሳይንሱ የሚለው መቆጠብ ትልቁ አንደኛው የስኬት ማማ ላይ መውጫ ነው። መቆጠብ፣ ካለን አነስተኛ መጠቀም፣ ከምናገኘው እንደምንም ብለን ቀናንሰን መጠቀም፣ ብዙ ነገሮች ቆጣጥበን ማለት ነው። Really ካሰብን ብዙ deduct የሚደረጉ የሚቀነሱ ነገሮች አሉ በህይወታችን ላይ ማድረግ ያለብን፣ መቀነስ ያለብን እየቀነስን እየቀነስን በሂደት እየቀነስን እየቀነስን እየሄድን ህይወታችንን ማድረግ የምንችልበት ነገሮች አሉ። እሱ ስላለ ምን ይላል አንድ አባባል፣ ብር መቆጠብ የማይችል ከሆነ ታላቅ ዘር በውስጡ የለም ማለት ነው። ብር መቆጠብ የማይችል ሰው ወይም ገንዘብ መቆጠብ የማይችል ሰው በታላቅ ዘር ውስጡ የለም ማለት ነው። ስለዚህ መቆጠብ አንደኛው ማየት ማስተካከል ያለብን ነገር ነው። አምስተኛ እና የመጨረሻ፣ አንዳንዴ ምን ይላል ረዥም እይታ እናያለን። በጣም ሲበዛ ረዥም እይታ long view ይኖራል። ይህ perspective ችግር የምንለው ማለት ነው። የእይታ ችግር የምንለው ማለት ነው። አንዳንድ እቅዶች በዕለት በዕለት መከወን ሲገባት እኛ ግን በረዥም እቅድ ነው ያለን። ለምሳሌ አንዳንድ እኛ ሀገር ነው አለኝ አሁንም ያለ ይመስለኛል አንድ ቦታ ላይ ያው እንደዚህ ነገሮች ማሳለፍ ስላቆምኩ ነው። ግን ጡረታ አስበው ስራ የሚጀምሩ የሚገቡ ሰዎች፣ ጡረታ እያሰቡ ስራ የሚጀምሩ ሰዎች አሉ። ጡረታ እንዲህ እንዳገኛለሁ okay ብለው የሚጀምሩ ሰዎች አሉ። ጡረታ ማለት ነው። በጣም ትልቅ ብድር የሚበደሩ ሰዎች አሉ። ትልቅ እና እነዚህ ነገሮች በአጠቃላይ ያሳያሉ ምን ያተርፉና በጣም ረዥም እቅድ ስለሚኖራቸው፣ በጣም ትልቅ ሰፊ እቅድ ስለሚኖራቸው ምን ያደርጉ ስኬታቸው ላይ ይሳኩ የዕለት ዕለት ተግባራቸው ላይ፣ የዕለት የሚከወኑ ተግባራቸው ላይ በጣም ከባድ የሆነ ምን ያደርጋል ጫና ይፈጥራል። ረዥም ለምሳሌ በጣም ትልቅ ብድር ይበደሩና የቤት ብድር ይበደሩና እድሜ ልካቸውን ብድሩን ሲከፍሉ ይኖራሉ። ቤታቸው ማለት ምንም ነገር ሳያገኙ ይቀራሉ። እነዚህ ነገሮች ስላሉ እኛ ሀብታም መሆን ያልቻልነው፣ ባለጸጋ መሆን ያልቻልነው በእነዚህ አምስት ምክንያቶች ተብሎ ይታሰባል። አብረን እንሁን፣ ከራስ መለወጥ ነው። ብዙ ነገር ትምህርት ታገኛላችሁ እናስባለን። ከእኔ ጋር ስለነበራችሁ ፈጣሪ ከእናንተ ጋር ይሁን። Have a nice day። መልካም ጊዜ።